ካልተሟሉ ፍላጎቶች ጀርባ አሉታዊ የሆነ ስሜት አለን። ያ ስሜት ደግሞ አሉታዊ የሆኑ ጠባዮቹን ያመጣል። ስለዚህ ልንቀይረው የምንፈልገው ጠባይ፣ አመል፣ ጉዳይ ካለን መለስ ብለን ምንድን ነው ፍላጎቴ? ምንድን ነው deep ውስጥ ያለው ፍላጎት ምንድን ነው የሚለውን ነገር መርምረን ማየት ያስፈልገናል ማለት ነው። ገላግሉልኝ፣ እኔ እነዚህ ሰዎች ከብደውኛል። ማን ነው ውሸታም? የትኛው ነው ውሸታም? በዛ በኩል ያለው ነው በዚህ በኩል ያለው ነው ውሸታም? ሁለቱም ልክ ናቸው። ስለ አንድ እንጨት እንዴት ሁለቱ ልክ ነገር ይሆናል? በአንድ ጉዳይ ሁለት እውነት አለ እንዴ? እሺ አስማሙልኝ፣ አስታርቋቸው። ቦታ ይቀያየሩ። እሰይ፣ እሺ፣ እግዚአብሔር ይስጥልኝ። ቦታ ይቀያየሩ አይደለ? አዎ፣ ደስ ሲል ቀላል ነው አይደለ? እንደዚህ መመለስ። ስለዚህ ቦታ ተቀያየሩ። ሰዎች ላይ ላለመፍረድ ቦታ ተቀያየሩ። እነሱ ቦታ ላይ ሆነን ጉዳዩን ማየት ነው። ይሄ ሰው ከዚህ ምን ሆኖ ነው? ምን ገጥሞት ነው ወንድሜ? ምን አግኝቷት ነው እህቴ እንደዚህ ሆነችው? አይ እሷ ሰው መሰለቻችሁ? አውሬ አውሬ እሱ ሲያልቅ ያምራሉ። እንደዛ ሲያገለግል የነበረው ሰው አሁን እኮ ምናምን አቤት ሲቀል። እስቲ ምን ሆኖ ነው? ምን ገጥሟቸው ነው? ምን አግኝቷቸው ነው? ሰው ለሚሆነው ነገር ሁሉ ምክንያት አለው። ምክንያቱ ልክ ነው ልክ አይደለም ሌላ ጉዳይ ነው። ለመርዳት ከፈለግን ግን መረዳት አለብን። ያን ለማድረግ ደግሞ ቦታ ጥሩ ማሰብ ነው። ምን ሆኖ ሊሆን ይችላል? ጉዳዩን ከነሱ አንጻር ማየት በጣም አስፈላጊ ነው። እንግዲህ አንጎልን አሰራር ስናየው ይህንን ነው የሚመስለው። የአንጎል እንግዲህ አካላዊ እድገት ብቻ አይደለም ያለው፣ መንፈሳዊ እድገትም አለው። መንፈሳዊ አንጎል መንፈሳዊ እድገት ስንል ይሄ spiritual የሚለውን ማለት ይሄ ከነፍስ ጋር የተያያዘውን ነገር ማለት አይደለም። ንቃተ ህሊና የምንለው ይሄ consciousness፣ ርህራሄ፣ empathy፣ ሀዘኔታ የአንጎል መንፈሳዊ እድገቶች ናቸው። አሁናዊነት አሁን እንግዲህ ቅዱስ መጽሐፍም የመዳን ቀን መቼ ነው ነው የሚለን? አሁን ዛሬ ከዛሬም አሁን ነው አይደለም የሚለን። አሁንን መኖር አለመቻል። አንዳንዶቻችን ትላንትና ውስጥ ነው ያለነው፣ የትላንት እስረኞች ሆነናል። አንዳንዶቻችን ስለማናውቀው ነገ እየተጨነቅን ያለ ነው። በዚህ ምክንያት ዛሬ አሁን የሚባለውን ጊዜ እየኖርነው አይደለም። አሁን ማድረግ ያለብንን ነገር እያደረግን አይደለም። አንዳንድ ጊዜ እጠይቃለሁ፣ እንደው ከዚህ በኋላ ይሄን ያህል ዓመት ቢኖራችሁ ምን ታደርጋላችሁ ምናምን ስል እንዴ ንስሐ ገብቼ ምናምን፣ ንስሐ ለመግባት የዛሬ 5 ዓመት መጠበቅ አለብን? መቼ ነው ጊዜው? ለምን አሁን አላደርገውም? አሁን ማድረግ የምንችለውን አለማድረጋችን ትላንትና ውስጥ እንድንቀር አድርጎናል፣ ወይም ደግሞ ነጋችንንም ጭምር እየበላብን ነው። ስለዚህ የምንፈልገውን ነገር ለመስራት ከትላንትናችን ለመማር የተሰጠን እድል አሁን ነው። ዛሬ የምትባለዋ ጊዜ ናት። እዚህ ላይ መኖር መቻል የአእምሮ የአንጎል መንፈሳዊ እድገት ነው። ትርጉም ፍለጋ ለምንድን ነው የምኖረው? እንደው እናትና አባቶቻችን ስለፈለጉ አይኔ በአይኔ ያሳየኝ ብሎ ስለጸለዩ የእነሱ የጸሎት መልስ ሆነን የመጣን ይመስላችኋል ወደዚች ምድር? ሌላ ጊዜ በኤስድሮስ መንገድ ከሚዳሰሱት ጉዳዮች አንዱ ይሆናል ብዬ አስባለሁ። Meaning ለምንድን ነው የምኖረው? ምን ልናደርግ ነው የመጣነው? እኛ እኮ ስነ ህይወታዊ ክስተቶች አይደለንም። ወላጆቻችን ስለፈለጉ ድንገት የመጣን ስነ ህይወታዊ ክስተቶች አይደለንም። እዚህ ያለነው ለዓላማ ነው። እግዚአብሔር ድንቅ ነገር አለው እኛ ውስጥ። ሐዋርያው ቅዱስ ጳውሎስ እንደሚለን አስቀድሞ ያዘጋጀልንን መልካሙን ስራ እናደርግ ዘንድ በክርስቶስ ኢየሱስ ፈጠረን ይላል አይደል? ምንድን ነው መልካም ስራ? ቤተክርስቲያናችን ደግሞ ቀለም ሰርታ የዳግማዊ ትንሣኤ ዕለት የምታከብረው ፈጸምኳል አይደል? የሰጠኸኝን ግብር የሰጠኸኝን ስራ ፈጽሜ በምድር ላይ አከበርኩ። በእውነት የተሰጠን ስራ ምንድን ነው? እኛስ ሰርተነው አሳክተነው እንድንሄድ እግዚአብሔር ከኛ የሚጠብቅብን ስራ ምንድን ነው? ትርጉም ማለት እሱ ነው። የመኖራችን ትርጉም ማለት ነው። እንዲሁ አልተፈጠርንም። በምክንያት ነው እዚህ ያለ ነው። እሱን የማወቅ ጉዞ የአእምሮ የአንጎል መንፈሳዊ እድገት እንለዋለን። እንግዲህ ይሄ አንጎላችን በተለይ ሀሳብ የሚባለውን ነገር ስናመጣ ረቂቅ ነገር ነው። እንደው ሀሳብ የሚባለው ነገር ብትሉት ብትሉት የማያልቅ ነው። ሀሳብ ሁሉ ነገር ግን ከመደረጉ በፊት ሀሳብ ነበረ። ሀሳብ ማለት የሆነ ጉዳይ representation ይሉታል። አንጎል ውስጥ ያለ ውክልና ስለምንም ነገር የሰው ልጅ ከተሰጡ ትልቅ ጥበቦች ውስጥ አንዱ ማሰብ መቻል፣ አሳቢ ፍጥረት መሆኑ ነው። ይህ አሳቢነት በሁለት መንገድ ነው mind ተብሎ የሚገለጻል፣ አእምሮ የምንለው፣ እንደገና በ theological አገላለጽ ደግሞ nous ተብሎ የሚገለጸው ማለት የነፍስ ለባዊነት የምንለው ማለት ነው። ሁለቱም ነገር አለን ማለት ነው። እኛ አካላዊ የሆነ አንጎልን ተጠቅመን የምናስበው ሀሳብ አለ። የነፍስ ደግሞ ባህሪዋ የሆነው አሳቢነት ለባዊነት አለ። ይሄ ድንቅ ነገር የተሰጠን ልብ ስንል አካላዊ ይኸው የስጋና የነፍስ ነገር በጣም ረቂቅ ነው። በጣም ረቂቅ ነው። ልክ በስጋ representation ነፍስ ደግሞ አለች። አሁን እኮ ነፍስ ሟች አይደለችም ስንል በባህሪው ሟች ያልሆነ ማን ነው? በባህሪው እግዚአብሔር ብቻ ነው አይደለ? ግን በጸጋ እማትሞት አደረጋት፣ ሕያው አደረጋት ማለት ነው። ስለዚህ ስጋ ሲበሰብስ ነፍስ ግን ወደ ባለቤቷ ትሄዳለች። ልብ ተብሎ ይገለጻል። ኩላሊት እንላለን አይደል? ስንገልጽ ልብና ኩላሊትን ይመረምራል። ውስጣዊ ማንነታችንን እግዚአብሔር ያያል። ለባዊነት አሁን ነፍስ ሶስት ባህሪያት አይደል ያሏት? ምን ምንድን ናቸው? እሺ፣ ነባቢት፣ ሕያዊት፣ ለባዊት። Nous፣ words logos እና spirit የምንለው ማለት ነው። እነዚህ ትልቅ ነገሮች አሏት ነፍስ። እሷ ደግሞ የአንጎል ከምንለው ትሻገራለች፣ ታልፋለች። እግዚአብሔርን በአንጎላችን አይደለም የምናውቀው። እግዚአብሔርን በአእምሮ አይደለም የምናውቀው። እግዚአብሔርን የምናውቀው በማን ነው? በነፍስ ነው። ለባዊት በሆነችዋ ነፍሳችን። ነባቢት ስንል ቃላትን ብቻ ማለታችን አይደለም። Reasoning፣ ቅድም አንጎል ላይ cognitive ብለን ያነሳነው rational mind ያልነው ወደ ነፍስ ሲመጣ ደግሞ ነባቢት ነፍስ አለችን። አዋቂ፣ ተናጋሪ፣ ከዛስ ሕያው ናት። Spirit የሕይወትን እስትንፋስ እፍ አለበት። አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ላይ የሰውን ልጅ ሳይፈጥረው ገና አስቀድሞ ወደደው ይላል። አምላካችን የተመሰገነ ይሁን። ሳይፈጥረን እኮ ነው የወደደን። እንዴት ያለ ፍቅር ነው! ከዛስ አበጀው በእጁ፣ የሕይወትን እስትንፋስ እፍ አለበት። ሕያው አስተዋይና በሞገስ ቃል የሚናገር አደረገው። ይህንን ከመላእክት እንኳን ለአንዱ እንዳደረገው መጽሐፍት አልነገሩንም ይላል አባታችን አባ ጊዮርጊስ። ሞገስ ያለው ቃል፣ ነባቢት፣ reasoning ቃላትና ለሰው ልጅ ብቻ ነው የተሰጠ እኮ። እንስሳት ይግባባሉ፣ እጽዋት ራሱ ሳይቀሩ ይግባባሉ። እንስሳት ግን ወይ በቀለም ነው የሚግባቡት፣ ወይ በድምፅ ነው የሚግባቡት። በቃል አይደለም፣ በድምፅ፣ በሚያሰሙት ድምፅ፣ ወይ በእንቅስቃሴ ነው የሚግባቡት፣ ወይ በጠረን ነው የሚግባቡት። የሰው ልጅ በእነዚህ ሁሉ ይግባባል። በተጨማሪ ግን ለሌላው ፍጥረት ባልተሰጠ መንገድ በቃላት ይግባባል። እናገራለሁ፣ ትሰማላችሁ፣ ተጽፏል፣ ታነባላችሁ። ጥልቅ የሆነ ነገር ነው የተሰጠ። ይህ የነፍስ ሀብት አንጎላችን ደግሞ አሳቢ እንዲሆን፣ ነፍስ ነባቢ እንድትሆን አድርጎ ነው የሰራን። ምንገርም ፍጥረቶች ነን። በዚህ ልክ አለመሆናችን ነው እኮ የሚያሳዝነው። ስለዚህ ለምናያቸው ነገሮች ሀሳብ በነገራችን ላይ ረቂቅ አይደለም። ሀሳብ ይጨበጣል፣ ሀሳብ ይዳሰሳል። ሁሉ ነገር ከመሆኑ በፊት ሀሳብ ነበር። ይሄ አዳራሽ በዚህ መልክ ከመሰራቱ በፊት ሀሳብ ነበር አይደል?
ይኸው አሁን እንዳስሰዋለን፣ እነካዋለን። ይህ ጉባኤ ከመዘጋጀቱ በፊት ሀሳብ ነበር። አሁንስ ዳሰስ ነው፣ ጨብጥ ነው፣ ሰማ ነው፣ አየ ነው፣ ነካ ነው። ረቂቅ አይደለም። ሁለተኛ ነገር የሰው ልጅ የሀሳብ ምጥቀት ተዛምዷዊ መሆኑ ነው አስተሳሰቡ። ምንም ነገር ቢነገራችሁ ብታቁትም ባታቁትም ታዛምዱታላችሁ ከሆነ ነገር ጋር። አይታችሁት የማታውቁትን ዕቃ አምጥቼ ይሄ ምን ይመስላችኋል ብላችሁ ከምታውቁት የሆነ ነገር ጋር አዛምዳችሁ እንትን ይመስለኛል ትላላችሁ። እሱ ነው እኮ ጥንቃቄ የሚፈልገው። Assumption ግምት ውስጥ እንገባ የለ። አሁን አንድ ሰው መንገድ ላይ እየሄዳችሁ እያለ ሰላም ሳይላችሁ ቢያልፍ፣ ጤና ይስጥልኝ እገሌ ምናምን ስትሉ ዝም ብሎ ቢያልፍ ምንድን ነው የምትሉት? አሃ መኮራቱ ነው። አንዳንዴ እንደውም ዘግቶኝ ያለፈ እንላለን። ለመዘጋት ዝግጁ ነን ማለት ነው። Okay፣ በቀደም ስብሰባ ላይ እንደዛ ስላልኳት መኮረፉ ነው። አሃ ሰሞኑን እኮ ትንሽ ገንዘብ አግኝቷል። ንቀት ነው አይደለ? የማንሰጠው ትርጉም relate እናደርጋለን ከሆነ ነገር ጋር፣ ትናንት ከሆነው ጋር ወይ ምናምን ጋር። አንዱ ሰውዬ ነው ስዕል ቤቱ ፎቶ ሊሰቅል ፈለገ እና ሚስማር አለው መዶሻ ግን የለውም። ከዛ ቆይ ከጎረቤቴ ለምን መዶሻ ልዋስም ብሎ ይሄዳል። መሄድ ሲያስብ ገና መንገድ ላይ ግን እሱ እኮ ክፉ ሰው ነው፣ ቢከለክለኝስ፣ እምቢ ቢለኝስ፣ ደግሞ ወሬኛ ነው፣ ሄዶ ለጓደኞቻችን አይገርማችሁም መዶሻ መግዛት አቅቶት እኮ መዶሻ ከኔ ሊዋስ መጣ ብሎ ስም ቢያጠፋስ፣ እንዲህ እያለ በሩ ጋር ይደርስና በሩን ያንኳኳል። ጓደኛየው በሩን ክፍት ሲያደርግለት እንደውም ተወው ያንተ መዶሻ አልፈልገውም ብሎ ተመልሶ መልስ የሰጠው ለማን ነው? እዚህ ውስጥ እኮ ነው። በቃ already ስሎታል፣ በቃ ጨርሶታል። ስለዚህ ሰውየው ልክ እንዳለው አድርጎ ነው መልስ የሰጠው። ብዙዎቻችን የምንቸገረው ለግምታችን መልስ እየሰጠን ነው። ሀሳብ ጉልበተኛ ነው። HeartMath የሚባል አካዳሚ አሜሪካ ውስጥ ተቋቁሟል። ድሮ ማሰብ እዚህ ጋር ብቻ ነበር የሚባለው አይደለ? አሁን ልብም አእምሮ አላት ተብሎ ታምኖ ልብ ላይ ብቻ የሚያጠና አካዳሚ አለ። በቀን ውስጥ የሰው ልጅ እስከ 60,000 የሚደርሱ ሀሳቦችን ያመላልሳል አንጎል ውስጥ። ስንት? እንግዲህ ከዚህ ውስጥ ግን 85% የሚሆነው የማይጠቅምና negative ነው። እንዴት እንደሚጨናነቅ ተመልከቱት። የምናመላልሰውን ሀሳብ መጠንቀቅ የሚያስፈልገው ሀሳብን ማቆም አይቻልም። እስቲ አንድ ቀላል ምሳሌ እንስራ። እዚች ጋር ለ5 ሰከንድ ነው የምትሰሩት። ይሄ pink color ታውቃላችሁ? ሮዝ ቀለም ታውቃላችሁ? ሮዝ እስቲ የምታውቁ እጃችሁን አሳዩኝ። ሮዝ ቀለም፣ ሮዝ ቀለም በጣም ጥሩ። አንበሳስ ታውቃላችሁ? ታውቃላችሁ አንበሳ? እሺ፣ ለቀጣይ 5 ሰከንድ ስለ pink ወይም ሮዝ አንበሳ እንዳታስቡ፣ እንዳታስቡ። ያላሰበ እንዳታስቡ ስላችሁ ጭራሽ ገና ማሰብ ጀመራችሁ አይደል? አሁን ሮዝ አንበሳ አይታችሁ ታውቃላችሁ? ይኸው አይተን የማናውቀው ራሱ ገጣጥመን ቀለሙ ቆዳውን አለበስነው pink በቃ መጣ ወደ አንጎላችን። ሰው relate ያደርጋል። ሁለት ቃል ልንገራችሁ፣ ከዛ ወደ አንጎላችሁ ምን እንደመጣ ትነግሩኛላችሁ። ሰማያዊ ቀለም፣ ሰማያዊ ቀለም መጣላችሁ። ከዛ ዣንጥላ ወደ አንጎላችሁ ምን መጣ? ዝናብ፣ ሰማያዊ ዣንጥላ፣ እሺ፣ ሰማያዊ ፓርቲ፣ ብዙ ነገር ይመጣል። አሁን ሁለት ነገሮችን ነው የነገርኳችሁ አይደል? እዚህ ጋር ቀለም፣ እዚህ ጋር ግን አንጎላችን እንዴ በምን ፍጥነት relate እንደሚያደርገው አያችሁ? Relate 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 ያደርጋል። ስለዚህ ይሄን የሀሳብን ነገር ተጠቅሞ መሄድ በጣም ወሳኝ ነገር ነው። ስለ ስሁል አእምሮ ትንሽ እናውራና ሀሳቦች፣ ጥያቄዎች የምታዳብሩትም የተለያየ ሙያ ላይ ያላችሁ ሰዎችም ስላላችሁ እናነሳለን ሀሳብን እዚህ ጋር ገርተን። ስለዚህ ሀሳብ መገራት ይችላል። ሀሳብ በደንብ መገራት ይችላል። እንደውም በፍትሐ ነገሥታችን ላይ ማነው በማር ይስሐቅ ላይ ስለ ልማድ አወቃቀር ሲነሳ ሀሳብ ነቅሐ ሐልዮ የሀሳብ ምንጭ ሆኖ ይመጣል። ከዛ እዛ ላይ ካልገታ ነው ወደ ቁርጽ ሐልዮ ይመጣል። ውሳኔ decision ያድጋል። ያኔ ካልመከት ነው ገቢርን የምትጠራ ነቢብ ትመጣለች። እድገቱን አያችሁት? ማንኛውም ነገር ወደ ተግባር ከመቀየሩ፣ ወደ ንግግር ከመቀየሩ በፊት ሐሳብ ነው የሚሆነው። ሐሳብ ግን ሁለት ምዕራፍ አለው። የሐሳብ መመንጨት አለ፣ የሐሳብ ውሳኔ አለ። መመንጨቱን ማቆም ከባድ ሊሆን ይችላል። እሱ እንግዲህ በቅድስና ማዕረጋት ላይ እየታደገ እየታደገ ሲመጣ የምንደርስበት፣ እዚህ ምድር ላይ በሐሳብ ንጹሕ ድንግል የሆነች አንዲት ከሰው ወገን አንዲት ብቻ ናት። ማናት እሷ? እናታችን እመቤታችን ናት። በሐሳብም በስጋም ድንግል እያልን ሁሌ የምናመሰግናት የተቻላት እሷ ናት፣ የተሰጣት እሷ ናት። ከዛ ውጭ ግን በሐሳብ የሚመነጩ ብዙ ነገሮች ሊኖሩ ይችላሉ። እሱ ሲመጣ ያንን አፋፍተን አሳድገን ወደ ውሳኔ ካደረስነው ያን ጊዜ ችግር፣ ከዛ ለመግታት ትልቅ። ለዛ ነው እኮ አሁን አይቶ የተመኘ አመነዘረ የሚለውን አባቶቻችን ተርጉሞ ሲያስቀምጡልን አይቶ አለመመኘት እንዴት ይቻላል? ስለዚህ ለተመኘው ላሰበው ሁሉ ነው ሰው ወይ እየሄደ ንስሐ አባቱ ጋር ቀኖና የሚገባው። እሷን ብትን ሲያደርጉት አስቦ ለማድረግ ቁርጥ ውሳኔ ላይ ከደረሰ ይሄ ሰው ሁኔታው ሳይመቻችለት ቀርቶ አቅም አንሶት ሳያደርገው ቢቀር already ወስኗልና እንዳደረገው ነው የሚቆጠረው። ስለዚህ ቀኖና ያስፈልገዋል። ለመመንጨቱ አይደለም፣ ያ ምንጭ እዛ ጋር ብቻ አይቀርም። ማነው መጽሐፈ መነኮሳት ቅድም የጠቀስኩት እንዳስቀመጠልን ወደ ውሳኔ ሀሳብ ያድጋል። ስለዚህ ሀሳብን መግራት ማለት የመነጨውን ሀሳብ ወደ ውሳኔ እንዳያድግ መግታት ማለት ነው። እንዲህ ቢሆንስ በስመ አብ እንዴት አይነት ክፉ ሀሳብ መጣ ወደ ምሪያ ጌታ ሆይ ይህን ሀሳብ ከአእምሮዬ አጥፋልኝ። እዛው አንወስንም ማድረግ ነበር ማለት ነበር። እንደው አንቄ አለቀውም እሱንማ። ከዛ ሳልችል ቀርቼ ሳላንቀው ብቀር እንዳነኩት ነው የሚቆጠረው። ወስኛለሁ። ወይ አቅም አንሶኝ ነው ወይ ሁኔታ አልመቻች ብሎ። ስለዚህ ይሄንን በደንብ አድርገን ማየት ያስፈልጋል። እንግዲህ ለመጨረሻ ነጥብ ይሄ አእምሮን የሚስሉ ነገሮችና የሚያደለድሙት በተለይ በዚህ ወቅት እናነሳለን። እንግዲህ የስሁል አእምሮ የምንለው ወይም sharp mindedness የምንለው ነገር አእምሮ በግልጽ የማሰብ፣ በጥልቅ የማሰብ አቅሙን ነው የምናየው ማለት ነው። ጥልቅ አሳቢነት፣ ግልጽ አሳቢነት፣ ይሄ thinking clear የሚባለው ግልጽ፣ ይሄ መሻማት መምታታት የሌለበት ማለት ነው። የአስተዋይነት ልክ ማለት ነው። ይሄ የሰላ አእምሮ እንላለን። እስቲ መረጃ ቋት ያላችሁ ስልካችሁ ላይ memory አለ አይደል? Internal ም አለው ከውጭ የሚገባም አለው አይደለ? ስንት ነው አቅሙ? ምን ያህል ይይዛል? ስንት GB ምናምን አላችሁ? 250 internal፣ 4 GB፣ 16 GB፣ 64 GB አይደለ? እዛ ጋር የምታዩት ደግሞ በ terabyte 1 terabyte አለ፣ 4 terabyte አለ። በጣም ልብ በሉ። ይህችን ቀመሯን እንያዛትና ወደ አንጎላችን እንሄዳለን። እዚህ ጋር የተገጠመልን hard disk አቅሙ ምን ያህል እንደሆነ በደንብ እንዲገባን ማለት ነው። 1 petabyte ማለት 1024 terabyte ማለት ነው። ልብ በሉ። 1 terabyte እንኳን external disk ምን ያህል መረጃ እንደሚይዝ አስቡት። በጣም ብዙ መረጃ ነው የሚይዘው የሚሰበስበው ማለት ነው። ከዛስ 1 ሚሊዮን gigabyte ማለት ነው፣ GB ማለት ነው። እልፍ ስንል በ byte ከቆጠርነው እንግዲህ እሱ ቁጥር ቁጠሩት። እዚህ ያለ 250 GB በጣም ብዙ ፋይል ይይዛል። አንጎላችን አቅሙ ምን ያህል ነው ካልን እጅግ ድንቅ ነው። አሁን ሳይንስ የደረሰበት የመጨረሻውን አውቆታል ማለት አይደለም። እስካሁን ሳይንስ ባለው ቴክኖሎጂ ተጠቅሞ የደረሰበት 2.5 petabyte መረጃ መያዝ ይችላል። አንጎል store ማድረግ ይችላል። ይሄ ማለት ስንት terabyte ማለት ነው? 2.5 እስከ 3 ሚሊዮን terabyte ነው። GB አይደለም፣ ማነው GB ያን ያህል GB መያዝ ይችላል።
3 ሚሊዮን GB መረጃ መያዝ ይችላል። እንግዲህ ባላችሁ flash disk ኦች እና ምናምን ምን ያህል መረጃ እንደምትይዙ አስባችሁ ይሄን ያህል GB ምን ያህል እንደሚይዝ። የአንድ ዓመት ትምህርት፣ የ5 ዓመት ዩኒቨርሲቲ ትምህርት ምን አላት? ምን አላት? ይህ እኮ የ40 ዓመት ትምህርት እኮ አባቶቻችን እየያዙበት ነው፣ እየያዙበት እኮ ነው። ገና አሁንም አላቸው፣ ይማራሉ፣ ይቀጥላሉ፣ ያነባሉ፣ ይጨምራሉ፣ እውቀት እየያዙበት እኮ ነው። ይይዛል፣ ይይዛል። አንጎላችን ገና አልተነካም፣ አልተነካም። ይሄን ደግሞ አንጎላችን በ pattern፣ እኛ ግን አሁን ትንሽ ነገር ማስታወስ ከብዶናል። ለምን? አንጎላችን ድንዝዝ፣ መሳል ሲገባው ዱልዱም። ምንድን ነው የሚያድሉድመው? ምንድን ነው የሚያስለው? እናያለን። እስኪ ምን ይታያችኋል እዚህ ጋር? ምን ይታያችኋል? ምን ይታያችኋል? ግለጹልኝ የምታዩትን ነገር። እሺ፣ ያሉ ነጠብጣቦች ምን አይነት ነጠብጣቦች ይታያችኋል? ማለት እሺ፣ መስመራዊ፣ እሺ፣ ሰማያዊ፣ ሁለት ሁለት የሆኑ አራት ነጠብጣቦች ምናምን። ይኸው መስመር አሁን pattern ነው የሰራችሁት ማለት ነው። በሆነ ነገር በ color pattern ሰርታችሁ አይ በሆነ ነገር አንጎላችን ቶሎ ብሎ በ pattern ነው የሚያስበው። በ pattern የያዝነውን ነገር በደንብ እናስታውሳለን። Pattern ያልሰራንለት ነገር ግን ይጠፋል። አሁን ብዙ ነገሮች ትምህርትም ስንማር አልገባ እያለን የምንቸገረው በ pattern ስለማንይዘው። Pattern ከሚሰራባቸው መንገዶች መካከል አንዱ ደግሞ ድግግሞሽ ነው። ድግግሞሽ። ቀላል አንድ exercise ልስጣችሁ። እዚሁ ነው ሙከራ የምናደርገው። 13 ቃላቶች እነግራችኋለሁ። እነዚህን 13 ቃላቶች እኔ በተናገርኩበት ቅደም ተከተል አንዷንም ሳትስቱ መልሳችሁ ትነግሩኛላችሁ። ሰርተን እንቋጫለን። ዝግጁ ናችሁ? ስንት ቃላት አልኳችሁ? 13። እሺ ጀምሩ። ምጣድ፣ ወንበር፣ ጎማ፣ ውሃ፣ አሳ፣ እባብ፣ አሞራ፣ አውሮፕላን፣ ጠርሙስ፣ አይጥ፣ መነጽር፣ ሰሃን፣ ሙዝ። አልደግመውም። 13ቱንም በድጋሚ ትነግሩኛላችሁ። እሺ፣ ያስታወሰ የለም? 13ቱ። እሺ፣ አሳዘናችሁኝ፣ ልድገምላችሁ። አሁን ግን የምደግመው በተለየ መንገድ ነው። እዚህ በደንብ አዳምጡ። ምጣድ አለ። ምጣዱ ላይ ወንበር ተቀምጧል። ከወንበሩ በላይ ጎማ አለ። ጎማው ውስጥ ውሃ አለ። ውሃ ውስጥ የምታምር አሳ ትዋኛለች። የዋኘች የዋኘች ስትሄድ እባቡ ዋጥ ያደርጋታል። ውጧት ዞር ሲል አሞራው ለቀም ያደርገውና እየበረረ ሲሄድ አውሮፕላን ውስጥ ይገባል። ከአውሮፕላን ውስጥ ጠርሙስ ዱብ ብሎ ይወድቃል። ከጠርሙስ ውስጥ አይጦች፣ አይጧ ዘናጭ ናት፣ መነጽር አድርጋለች። መነጽሯ ሲወድቅ ሰሃን፣ ሰሃኑ ላይ ሙዝ ተቀምጧል። አሁንም ይነግረኝ። እሺ፣ 13ቱ ላይ ስትደርሱ እጅ አሳዩኝ።
እሺ፣ 13 እሱ እሺ።
ምጣድ አለ። ከምጣዱ ላይ ወንበር አለ። ከወንበሩ ላይ ጎማ አለ። ከጎማው ላይ ውሃ አለ። ከውሃው ውስጥ አሳ አለ። አሳውን እባብ ይበላዋል። እባቡን ደግሞ አሞራ ይበላዋል። አሞራው ደግሞ አውሮፕላን ይገጨዋል። ከአውሮፕላኑ ጠርሙስ ይወድቃል። ከጠርሙሱ አይጥ ትወጣለች። አይጧ ደግሞ ዘናጭ ናት፣ መነጽር አለ። ከዛ ሳህን አለ። ከሳህኑ ላይ ደግሞ ሙዝ አለ።
እንደው አጨብጭቡለት። አስታወሳችሁ አይደል ሌሎቻችሁ? እሺ፣ እስቲ አስታወሳችሁ 13ቱን እጃችሁን ብቻ አሳዩ። አይ በጣም ቆንጆ። ቅድም በጣም ያስቸገረን አንድም ሰው እጅ ማውጣት ያቃተው አሁን የሁሉ እጅ የወጣው ለምንድን ነው? ቃላቶች ተቀይረዋል። እንደውም ቃላት ጨምሬያለሁ አይደለ? በኋላ ላይ ምንድን ነው ለውጡ? ስዕላዊ በሆነ መንገድ ምን ማለት ነው? እነዚህ ቃላት 13 ቃላት በመካከላቸው ያለውን ትስስር አንጎል ለማምጣት ይቸገራል። አሉ እኮ 13ቱ አንዴ ሰማችሁ አይደለ? በቃ ለምሳሌ library ውስጥ 1000 መጽሐፍ ቢኖር 1000ውን ግን በአይነት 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 ከፋፍለን ብናስቀምጥና አንድ መጽሐፍ አምጡልኝ ብላችሁ ማግኘት ከባድ ነው ቀላል ነው? ቀላል ነው። ለምን? ተደራጅቶ ስለተቀመጠ። ይህን 1000 መጽሐፍ ግን አዘበራርቄ ቁጭ አድርጌ እንትን የሚባለው መጽሐፍ አምጡ ብላችሁ ማግኘቱ ቀላል ነው? መጽሐፉ አለ የለም? ግን ታገኙታላችሁ አታገኙትም? ታገኙታላችሁ። የሚወስደው ጊዜ ግን በጣም ረጅም ነው። ለምን? መረጃውን አደራጅተን ስላልሰጠነው፣ ስላላስቀመጥነው። አንጎልም ውስጥ ልክ እንደዛ ነው። በየቀኑ እንግዲህ ቅድም እንዳልነሳ ነው 60,000 እና ምናምን የሚሆኑ ሀሳቦች ነው አንጎል ውስጥ የሚመላለሱት። እነዚህ ተደራጅተው መቀመጥ ካልቻሉ ና ላገኘ ስንለው በቃ ተማሪዎች አጥንታችሁ ገብታችሁ ፈተና ላይ ፈተና ክፍል ይጠፋባችኋል። ወይኔ ከወጣችሁ በኋላ ትዝ ብሏችሁ አያውቅም? ወይኔ ምን አለ እዛ ትዝ ባለኝ። ረስታችሁት እኮ አይደለም፣ ግን በደንብ ተደራጅቶ ስላልተቀመጠ ለማግኘት እያሰሰ እያሰሰ እያለ ፈተና ደግሞ 60 ደቂቃ ነው የተሰጣችሁ፣ በዛ ውስጥ ማግኘት አልቻለም። ስትወጡ አገኘው። አሊያም ጭንቀት ተጭኖት ፍርሃት ተጭኗችሁ አንጎል process ለማድረግ ተቸግሯል። በዛ ምክንያት ነው መረጃውን የማናገኘው። Periodic table ምናምን ስትማሩ የምትጠቀሟቸው ቴክኒኮች ነበሩ አይደለ? በቃ ይሄ በጣም pattern create እያደረጉ ማየት ወሳኝ ነገር ነው። ስለዚህ አንጎላችንን ከሚያደነዝዙ ነገሮች እንጠብቀው። አንዱ አደንዛዥ ኤሌክትሮኒክ ጨረር ከዚህ ጀምሮ ማለት ነው። ከዚህ ጀምሮ ያላየን ይመስለናል። አሁን እንደነ ቲክቶክ ምናምን ያሉ ነገሮች ላጥ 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 በእኛ ቤት አላየንም። ለአንጎል ግን ስራ እየሰጠ ነው። አንጎል ኃይል ቆጣቢ አይደለም። 3% ክብደት ይዞ 25% የሰውነታችን ኃይል የሚጠቀመው አንጎል ነው። ስንት percent? 25% ሩቡን የሚጠቀመው አንጎል ነው። ክብደቱ ግን እንዳያችሁት የሰጠነው መረጃ ሁሉ process ነው የሚያደርገው፣ አይመርጥም። አንዴ ገባ አይደለም፣ በዚህ በጆሮ ሊገባ ይችላል፣ በአይን ሊገባ ይችላል፣ በመንካት ሊገባ ይችላል፣ በመቅመስ ሊገባ ይችላል፣ በማሽተት ሊገባ ይችላል። የገባ መረጃ process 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 ያደርጋል። ቁንጣን አሁን የመረጃ ቁንጣን ይዞናል። ከሚገባው በላይ እየሰጠነው ነው፣ የሚጠቅመንንም የማይጠቅመንንም። ሰው እንዴት ወደ ገበያ የሚገዛውን ሳያውቅ ይሄዳል? እዚህ ውስጥ ስትገቡ ተጠንቀቁ፣ የምትፈልጉትን። ቅርብ ጊዜ አንድ TikToker interview እየተደረገለት ምን አለ? ብዙ ብር ነው make የሚያደርገው፣ ኢትዮጵያ ውስጥ ካሉ ብዙ ብር ከሚሰሩ ቲክቶከሮች ውስጥ አንዱ ነው። Content upload አደርጋለሁ ከዛ ወደ ስራዬ አለ። ምስኪኑ እሱም በማየት ምናምን እዛ ላይ ቀኑን ሙሉ ሲፈጅ እሱ ስራውን ይሰራል ነው። በቃ ይጭናል፣ ወደ ስራው ይሄዳል። የምንገዛውን አውቀን መግባት አለብን። ምን ለማድረግ ነው ኢንተርኔት ውስጥ የምገባው? አንድ ቃል ስትሰጡት እኮ 100 ሚሊዮን እና ከዛ በላይ መረጃ የሚሰጥ ነው። እንዴት እንችለዋለን? ቴሌቪዥኑ ቤት ውስጥ ሲከፈት የቻናሉ ብዛት ምን እስቲ ቆይ የሆነ ነገር እንይ፣ የሆነ ነገር በቃ ማራገፊያ እንሆናለን። አንጎል በዚህ ምክንያት process የማድረጉ ነገር ይዛባል። ውጥረት፣ ጭንቀት ሌላው አንጎልን የሚያዶለዱም ነገር ነው። እንቅልፍ ማጣት፣ እንቅልፍ አእምሮ አንጎል ራሱን የሚያድስበት መንገድ ነው። በቂ እንቅልፍ መተኛት አለብን። በቂ የአካል ብቃት እንቅስቃሴ አለማድረግ፣ stagnant ሆነናል። ዝፍዝፍ በቃ ስራችንን ቁጭ አሁንማ በኢሜል ላክልኝ፣ text አድርግልኝ ምናምን ሆነ። በፊት እንኳን ደብዳቤ ለማድረስ ወዲያ ወዲህ እንሯሯጥ ነበር፣ ቢያንስ ግድ ሆኖብን። አሁን እሱም ሁሉ ቀረ።
ስለዚህ ቁጭ፣ እቤትም ቁጭ፣ ስራ ቦታ ቁጭ ሆነ እንቅስቃሴ ማድረግ ያስፈልጋል። አመጋገብ በጣም ወሳኝ ነገር። የምንበላቸው ምግቦች የአንጎልን አቅም ያበረታሉ ወይም አሁን የምንበላቸው ምግቦች ናቸው አብዛኞቹ ጤናማነት የጎደላቸው። በረከታቸው ይደርብን። ብፁዕ አቡነ ጴጥሮስ አንዴ ሲናገሩ ምን አሉ? አሁን የገባኝ አሜሪካ ሲሄድ አሉ፣ ለካ የሀገሬ አርሶ አደር የተመጣጠነ ምግብ ነበር ሲያበላኝ የነበረው። በእንተ ስማ ለማርያም ያለ ሲል ከአንዱ ቤት በቆሎን፣ ከአንዱ ቤት ዳጉሳውን፣ ከአንዱ ቤት ስንዴውን፣ ከአንዱ ቤት ምኑን። ይሄ አሜሪካን ውስጥ whole grain ተብሎ የተለያዩ አንድ ላይ ሆኖ በውድ ዋጋ የሚሸጥ ነው። የስንዴ ዳቦ ርካሽ ነው። እኛ ደግሞ የስሙንም የፈረንጅ ዳቦ ብለን እሱ አይደል ዘመናዊነት የሚመስለን። አቀላቅሎ ለካ የተመጣጠነ healthy እናስ ቀለም ለመያዝ ራሱ ያግዛሉ እነዚህ ምግቦች። አሁንስ ስልጣኔ ጮማ፣ ቅባቱ፣ ምኑ ዘይቱ ራሱ ምናምን በቃ እንትን የተባለ ይገባል እዚህ ዝግት። አእምሯችን እንዲሰራ የሚያደርጉ የሚያግዙ ጤናማ የሆነ አመጋገብ ስልቶችን በጣም ያስፈልጋሉ። ቤተክርስቲያናችን ይኸው አጽዋማት እንደንግጋለን አለች አይደል? ዛሬ ዓለም ሳይንስ አድርጎት አምጥቶታል። Intermittent fasting ብሎ ለ18 ያህል ሰዓት መጾም። ቤተክርስቲያናችን ቅዱስ ቁርባን ለመቀበል ስንት ሰዓት ጹሙ ትለናለች። በሳምንት 2 ቀን መጾም 5 ቀን መብላት ደግሞ ይላሉ። 2-5 የሚል ሕግ አምጥተዋል። ሮብ ዓርብ ስንት ዘመን ስንጾም ቆየን። ስንት የኛ አባቶች እናቶቻችን ጥበባቸው ረቂቅ ነው። ገላጩ እግዚአብሔር ስለሆነ ነው። ዛሬ ሳይንስ መርምሮ መርምሮ ምንድን ነው ሚስጥሩ? ከነዚህ ሰዎች የአእምሮ ስሁልነት፣ ከነዚህ ሰዎች ጠቢብነት፣ ከነዚህ ሰዎች ጤናማነት ጀርባ ያለው ምንድን ነው ብሎ እኮ ሲመረምር ይሄ ሆኖ አገኘውና ወደ ሳይንስ አመጣው። አንድ ህንዳዊ ሰው ተጠየቀ። እንዴት አሁን ሳይንስ ሆኖ መጮህ ጀመር ሲባል፣ አይ ድሮም እኮ እውቀቱ ነበረ፣ ግን ትክክለኛ እውቀት በተሳሳተ ቆዳ ውስጥ ሆኖ ነበር። ያን ነጮች ካልተናገሩት እውቀት አይመስለንም አይደል? ስለዚህ ትክክለኛ እውቀት ግን በተሳሳተ ቆዳ፣ በጥቁሮች ቆዳ ውስጥ ሆኖ አሁን በነጮቹ ሲነገር ዓለም ሁሉ ተቀበለው ማለት ነው። እኛ አባት እናቶቻችን ግን እንዲያደርገው ጠብቀውልናል። ስለዚህ አእምሯችንን በዚህ መልክ መሳል ያስፈልጋል። ብክለት ሌላው ነው። ስለዚህ ይህን ስንገለብጠው ጤናማ የሆነ አእምሮን የመሳያ መንገድ እናገኛለን ማለት ነው። ከሰዓት አንጻር እዚህ ጋር ገታ ላድርግ። ምናልባት ጥያቄዎች ካሉ መስማት እንችላለን። ይቆየን። አሜን።